እንደምን አደራችሁ ተመልካቾቻችን። ከቆይታዎችና ከረፍት በኋላ የእሁድ ቁርስ ፕሮግራማችን ተመልሷል። በአዲስ መንገድ ደግሞ የተለያዩ ተጽዕኖ ፈጣሪ የሆኑ እንግዶችን ወደ እናንተ እያደረሰ ቆይታ ያደርጋል። ዛሬ ወደ አንድ ወደምንወደው ወደምናደንቀው አርቲስት ቤት ነው የማመራው። ግሩም ኤርሚያስን ብዙዎቻችን እናውቀዋለን። እንግዲህ ሰዎች ደግሞ ውጤታማ ሲሆኑ ከእነሱ ጀርባ የሚያጠነክሯቸው አይዟችሁ የሚሉ በርካታ ሰዎች አሉና ዛሬ በመኖሪያ ቤቱ ከባለቤቱ ከሀረገወይን ዘራ ብሩክ ጋር ነው ቆይታ የማደርገው። ቤት ውስጥ ያለው ድባብ ምን ይመስላል፣ እሁድንስ እንዴት ያሳልፋሉ የሚለውንም እንመለከታለን። ሔዋን ጳውሎስ ነኝ። የእሁድ ቁርስ ፕሮግራማችን ተጀምሯል። አብረን እንጓዝ። ሰላም፣ እንዴት ነሽ?
ሰላም።
ቤታችሁ በጣም ነው የሚያምረው። ገና ከግቢው
ያምራል አይደል? Thank you፣ አመሰግናለሁ። አለሁ፣ እግዚአብሔር ይመስገን። ሰላም ነሽ?
በእሑድ ቀን ተገናኘን።
እሺ፣ አዎ።
እሺ፣ thank you። ባለቤት ነው መሰል መጀመሪያ የሚገባው።
አይ እንግዳ ግቢ፣ እሺ፣ እዚህ ላስገባሽ።
እንዳለ አይኔ ላይ ያሉት ሽልማቶች ናቸው። ግሩም ያስቀረው ሽልማት የለም መሰል፣ ጥርግርግ አድርጎ
አይ አለ አለ አለ።
በጣም ነው የሚገርመው። የኢትዮጵያ International Film Festival።
አመሰግናለሁ። አዎ፣ የኢትዮጵያ አዎ፣ አንድ አራት ሶስት አሉ። ሌሎቹ ደግሞ ፊልሙን በሰራባቸው እንትኖች ደግሞ አሉ። የሰራባቸው ፊልሞች ላይ የወሰዳቸው አሉ። የተወሰኑ የቀረም ይኖራል።
በጣም ብዙ ናቸው። እዚህ ጋር ፎቶ የድሮ ፎቶ ይመስላል።
ይሄ ትዝታ movie፣ አዎ፣ ትዝታ ሲሰራ by the way ይሄንን ልጁ ነው ትዝታ ፊልም የሰራው ልጅ፣ ዳይሬክተሩ አሁን ሞቷል።
ትዝታ ሲሰራ
እሱ ነው አሰርቶ የሰጠው። የአባቱን ታሪክ ነው እንትን ያለው። የትዝታ ፊልም ማስታወሻ ነው። እነዚህ real ሰዎቹ ናቸው።
ጓደኛ
ግሩምና
እነሱ ወክለው ደግሞ የሰሩት ማለት ነው።
አዎ።
የእውነትም ታሪክ ነው ይሄ። ደስ ይላል በጣም።
አዎ።
ያው እንግዲህ በርካቶቻችን ግሩም ኤርሚያስን ስናነሳ በጣም በርካታ award ኦች እንደወሰደ እናውቃለን። በርካታ ስራዎችንም እንደሰራም ጭምርና ሁሌ ደግሞ ስኬታማ ከሆኑ ሰዎች ጀርባ ከጎንም ቤተሰቦቻቸው በጣም ድጋፍ ይሆናሉና ሀጊ ደግሞ ዛሬ በቤቷ ጋብዛኛለች። በጣም በርካታ ጉዳዮች እናወራለን። የግሩም ኤርሚያስ ባለቤት ሀረገወይን ዘራ ብሩክ ነች። በአዲስ ስራ መጥቻለሁ ብላለች። በርካታ ነገሮች በመኖሪያ ቤታቸው ተገኝተን ቆይታ እናደርጋለን እናያለንም ጭምር።
እሺ፣ አመሰግናለሁ። እንግባ፣ እንቀመጥ። እሺ።
ብዙ ጨዋታዎችን እንጨዋወታለን። ስገባ ጀምሮ በጣም ጥሩ መዓዛ እየሸተተኝ ነበረ። እንዴት ነው ሀረግ ባለሙያ ነች?
አዎ ነች። ባለሙያ ነኝ ይላሉ፣ ግን ባለሙያ ነኝ። አዎ።
በምን አረጋገጥሽ?
አዎ፣ ብዙ ሰው ምግብሽ ይጣፍጣል ይሉኝ።
አስተያየት በዛ?
አዎ፣ አስተያየት ምግቤ ይጣፍጣል ብዬ ነው ማምነው። ባለሙያ ነኝ በቃ።
ያው እኛም ቆይተን ፕሮግራማችን ራሱ ትንሽ ሙያም ይፈትናልና check አድርገን ከተመልካቾች ጋር አብረን ጥሩ ቁርስ እንደሚኖረን ተስፋ አደርጋለሁ። ሀረግዬ ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
ያው እንግዲህ በርካታ interview ዎች ላይ ግሩም ኤርሚያስን ስንመለከት እዚህ ለመድረሴ የባለቤቴም ድርሻ አለበት ይላልና እንደው በምን በምን ታግዣዋለሽ?
ያው በብዙ ነገር ሰላሙን በመስጠት፣ ትልቁ ሰላሙ አይደለም። ሰላሙን በመስጠት፣ environment ኦችን በማስተካከል፣ ሲያጠና script በቃ ሰላም እንዲሰማው ማድረግ፣ በሱ የልጆቹን ኃላፊነት ወስዳለሁኝ።
ቀላል አይደለም።
አዎ። እሱን አድርጌ ጥሩ ስራ እንዲሰራ እጥራለሁ ማለት ነው።
ደስ ይላል። እንዴት ነው አንቺ script ስታነቢ ነው ተስበሽ ምናልባት ብተውን ብለሽ ያሰብሽበት አጋጣሚ አልነበረ?
አይ፣ ትወና ፍላጎቱ የለኝም። ብዙ ጊዜ የሚገርማቸው ብዙ ሰዎች፣ ብዙ ሴቶች ላይ የሚታየው ነገር የትወና ፍላጎት እኔ ማየት ነው እንጂ የትወና ፍላጎት የለኝም። ትንሽ ትንሽ ተውኛለሁ ሳይሆን ሞክሬ ነበረ።
ምን ላይ?
የክበበው ገዳ ኮሜዲ ላይ ልጄን፣ አዎ፣ ክርስቲያን 5 ወር ሆኜ እርጉዝ ሆኜ ተውኛለሁ የሚባል ባይሆንም ሞክሬያለሁኝ።
ኧረ እባክሽ!
ግን በጣም ፍላጎት ኖሮኝ አይደለም። እኔ ተወዛዋዥ ነበርኩኝ። ፍላጎቴ በጣም ወደ ውዝዋዜ ነበረ። የትወና ፍላጎት ግን ብዙም ማየት ነው ደስ የሚለኝ።
ስለዚህ ክበበው ገዳ ላይ ግን የተወሰነ ተውነሽ ነበር።
ትንሽዬ ተውኛለሁ የሚባል ባይሆንም አዎ ተውኛለሁ።
ያው አንዳንዴ እኮ ያለፈ ሰውን ተውኛለሁ ብሎ ለሰዎች ያሳያል።
አንዳንድ ቦታ ላይ ገብቻለሁ።
ትወና ሲፈልግ ማለት ነው።
አዎ፣
አለሁበት እዩልኝ ተብሎ ይጋበዛል።
ያስቀኛል። እንዲያውም ተውኛለሁ ከሆነ ያስቀኛል።
የሚገርምሽ ነገር 5 ወር ክርስቲያንን ሆኜ እኔ የተወንኩት አልሽኝ እና በአጋጣሚ ደግሞ የ8 ወር ልጅ እያለ አባቱ ይዞት የተወነበት አንድ ፊልም እንዳለ እናስታውሳለን።
አለ። አዎ አዎ።
እንዴት ነው እሱስ ከልጅነቱ ጀምሮ ይሄ ነገር ተጠግቶታል በጣም።
ትወና አዎ፣ ወደ ትወና አይደሉም ሁለቱም፣ ከትወና ውጪ ናቸው። ስዕል በጣም ይወዳሉ። ስዕል ላይ ናቸው። በቃ በጣም ጎበዝ ሰዓሊዎች ናቸው። ወደፊት ጥሩ ሰዓሊዎች፣ ጎበዝ ሰዓሊዎች፣ ሀገር የሚያስጠሩ ሰዓሊዎች ይወጣቸዋል ብዬ ተስፋ አደርጋለሁ። በተለይ ክርስቲያን። አምራንም ጥሩ ናት፣ ግን ስልቹ ስለሆነች ምናልባት እንጂ አዎ፣ ክርስቲያን በጣም ስዕላቸው በጣም የሚገርምሽ።
ያው ልጅነትም ስላለ።
ወደ ትወና ግን ሁለቱም የሉበትም። ወደፊት የሚመጣውን አላውቅም፣ ግን ፍላጎቱ የላቸውም።
ተወዛዋዥ ነበርሽ። እስኪ ያንን ጊዜ እናስታውስ።
ተወዛዋዥ ነበርኩ። ተወዛዋዥ ነበርኩኝ። በአጋጣሚ ነው የገባሁትኝ። ግን ደስ ብሎኝ ያሳለፍኩት ጊዜ፣ የውዝዋዜ ጊዜዎቼ በጣም ደስ የሚሉ ጊዜዎች ነበሩ። ደስ ብሎኝ ነው ያሳለፍኩት።
ረጅም ጊዜ ሰርተሽበታል አይደለ?
ረጅም ዓመት አይ፣ ያው ሰርቼበታለሁ።
ከሀገር ውጭም የወጣሽበት አጋጣሚ እንዳለ ሰምቻለሁ።
ግን አዎ አለ ወጥቻለሁኝ። ከዛ ግን ልክ ወደ ትዳሩ ስገባ በቃ አቆምኩት። እኔ ምንድነው ሁሉ ነገሬን ትቼ ወዲያው ነው ክርስቲያን የተረገዘው እና ሁሉን ነገር ትቼ ወደ ኑሮ ሆነ መሰለኝ፣ እኔ እንጃ እንጂ ይሄ ውጥት የምትይበት አይደለም። ፍላጎቱ still አለኝ፣ ግን አንደኛ ከእድሜ ጋር የምትሰሪው ስራ ነው። ከትዳር ጋር ብዙ እንጃ ኃላፊነቶች ስላሉ ይመስለኛል ከባድ ነው እንጂ ብዙ ተወዛዋዦች ትዳር ይዘው አሁን እኔ እንጃ ረጅም ጊዜ አይቼው አላውቅም።
የሰራሻቸው ቪዲዮዎች ግን አሉ? በእውነት ክሊፖች ላይ ምናምን ምናልባት።
ክሊፖች ላይ ምናምን እኔ እንጃ ይኖራሉ። ይሄ ነው ብዬ የማስታውሰው ባይኖርም ግን ይኖራሉ። ማስተላለፍ ሙያችንን ሁለታችንም አላስተላለፍንም። አሁን ባሉት ነው የምልሽ። አንዳንዴ ልጆች ዛሬ ኢንጂነር ሆናለሁ፣ ነገ ዶክተር ሆናለሁ ምናምን ይሉሽና ሌላ ቦታ ነው የምታገኛቸው። የራሳቸው የሆነ ያገኙታል የሆነ ጊዜ talent ኣቸው እና still ከኛ ወደ እነሱ የሄደ ነገር የለም። አምራን ballet dance በጣም ትወዳለች፣ በጣም ትወዳለች።
ስለዚህ ያው መጣሽልኝ እኮ።
ግን ይሄ ከውዝዋዜ ጋር የተያያዘ ነው ብዬ እኔ እንጃ አላውቅም። ወደፊት የምናየው ይሆናል።
ቤት ውስጥስ እንዴት ነው? ነፃነት ሲኖር እኮ አንዳንድ ቤት ውስጥም ውዝዋዜዎች ይኖራሉ። ግዴታ ያው ለስራም ባይሆን።
አዎ፣ እንደሱማ ከሄድሽ ግሩም እኮ በጣም ውዝዋዜ ተይው አንደኛ እኮ ነው።
በእውነት
ማርያምን በጣም ጎበዝ ነው። በጣም ውዝዋዜ እኔ ይገርመኛል። በቃ ይሄ አይደለም በፍጹም፣ ይሄ by nature ግሩም ብዙ ነገር መሞከር ይወዳል እና ጎበዝ ነው ውዝዋዜ።
አስተምረሹ እንዳይሆን። ያው ብዙ ጊዜ በ art ላይ ያሉ ሰዎች በተለይ ተዋናዮች ሲሆኑ ለትዳር ከባድ ነው የሚባል ነገር አለና ሀረግስ እንዴት ተቀበለችው? ለዛውም በጣም በርካታ ስራዎችን ከሚሰራ። እኔ እንደውም አንዳንዴ ሳስበው በጭስ ተደብቄም ሳስብ በጣም ከባድ ነው። እንደ ቤተሰብ አይደለም እንደ አድናቂ ራሱ በጣም የተጎዳ ሆኖ ነው የሰራውና ኪሎም የቀነሰበት አጋጣሚ አለና ያኔ ላንቺ አልከበደሽ?
አዎ አለ። አዎ
እስኪ እሱን ጊዜ እናስታውሰው።
ከብዶኛል ከብዶኛል። ግን ምንድነው ማመን ነው። አሁን እሱ መቀነስ ካለበት መቀነስ አለበት፣ ይሄን አምናለሁ። መጨመር ካለበት፣ መጎሳቆል ካለበት፣ አሁን ብዙ የሚገርሙ character ኦች የሰራቸው እኔ አንዳንድ ጊዜ ሰውነቱ በዚህን ያህል ልክ shrink ሲያደርግ የሆነ የታመመ የሚመስልሽ የለም። ግን በቃ አሁን አዲስ የሚጀምረው ፊልም አለ ወደ ሐዋሳ ሄዶና አሁን ለሱ ሰውነት መጨመር አለበት። ይሄን ሳምንት ሙሉ እየሰራ ያለው እሱን ነው፣ ሰውነት መጨመር። እንትኖቹን ቀበለዋል። የተጎሳቆለ ይመስልሽና ግን ስራው እንደሆነ ስታስቢ በቃ ተመልሶ ደግሞ ወደ ቦታው ይመለሳል። በስፖርት ሰውነቱን ያስተካክላል እና accept አደርገዋለሁ እና ደስ ይለኛል። ያንን መስዋዕት ሰጥቶ this much ለሙያው የሚከፍለው ነገር በጣም ነው ደስ ብሎኝ ነው እንትን የምለው እና ከባድ ነው እንዳልሽው።
Art life ላይ ከባድ ነው፣ ግን ብዙዎቹ
ረጅም ጊዜም ደግሞ ለቤተሰብ ጊዜ የማትሰጭበት አጋጣሚ ይኖራል እና በዓላት ጊዜም ሊሆኑ ይችላሉ፣ የቤተሰብ ጊዜ የምንላቸው እንደዚህ እሁድ ቀንም ሊሆን ይችላል እና እንደዚህ አይነት ሁኔታዎች ሲኖሩ ትንሽ ከባድ ይመስላል።
አለ። ከባድ ነው፣ ግን ሁሌም አይሆንም። ምንድነው አሁን ግሩም ስራ ከሌለው ከቤት አይወጣም። አንድ ወር ቢሆን አንድ ወር አይወጣም። እኔ አንድ ወር ተቀመጭ ብትይኝ አንድ ሳምንት እኔ ቤት አልቀመጥም።
ይከብድሻል።
እኔ በጣም አንድ ቦታ ረጅም ሰዓት አልችልም። እሱ አንድ ሳምንት ስራ ከሌለው አንድ ሳምንት ማንም የሚያውቀው ነው አይወጣም። ቀረጻ ከሌለው ምን ከሌለው እሁድን ከቤት አይወጣም። ብዙ ጊዜውን ይሰጠናል። ከስራ ውጭ ያለውን ጊዜ በደንብ ነው የሚሰጠን። ረጅም ዓመት ሆነን እኮ።
16 ዓመት ካልተሳሳትኩ።
16 ዓመት ወደ 17 ዓመት እየሄደ ነው።
ኧረ እባክሽ እንዴት ነው አይከበርም?
አዎ ይከበራል። 10ኛ ዓመታችንን በደንብ ነው ያከበርነው።
ረጅም ጊዜ ነው በጣም።
በደንብ የብዙ ነገር ውጤቶች ድምር ነው ደስታ። ስለዚህ ሰላም ሀገራችን ሰላም ያርግልን፣ ለ20ው ያደርሰን።
አሜን አሜን።
እንጠራቸዋለን።
እንጠብቃለን።
አዎ
ያኔ ደግሞ ከነ ሙሉ ቤተሰባችሁ ሰብሰብ ብላችሁ እንደምንገናኝ ተስፋ እናደርጋለን።
አዎ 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 ደስ ይለኛል በደንብ። አዎ በስራ አጋጣሚ ነው።
የተገናኛችሁበት አጋጣሚ?
ውዝዋዜ ላይም ስለነበርኩ ቅርብ ነን። በጓደኝነት ነው የጀመርነው። Normal ጓደኛ ነበርን። በቃ በዚህ በ art ኡ ህይወት አካባቢ ስለነበርኩኝ ነው። አድናቂው ነበርኩኝ።
አረ የትኛውን ስራውን አይተሽ ነበር?
አዎ በደንብ አድናቂው ነበርኩ።
መጀመሪያ የገባበት ሰሞን ነው ብዬ አስባለሁ ያኔ።
አዎ ሄርሜላን አይቼዋለሁኝ። ከዛ ግን ስሬት፣ ሄርሜላ፣ የሞሪያ ምድር ተከታታይ ነበሩ። የሞሪያ ምድር አብረን ነበርን። በቃ በእነዚህ ስራዎች በጣም ነበር የምወደው፣ በጣም ይገርመኝ ነበር እና አድናቂው ነበርኩኝ። አሁንም አድናቂው ነኝ፣ ወደፊትም አደንቀዋለሁ።
ጥሩ ገለጻ ነው። እና እንዴት ነው አድናቆት ወደ ፍቅር ተቀይሮ አሁን ላይ ደግሞ ትዳር ሆኖ ማየት የቻልነው?
የእግዚአብሔር ፍቃድ ነው። ትዳር በ calculation የምትገቢበት አይደለም። ይሄንን ሰው ባገባ ይሄንን የምትይውም አይደለም። በቃ ሂደት ነው። እወድሃለሁ እወድሻለሁ ምናምን ተባብለንም አይደለም። በቃ ሂደቱ ወደዛ መራን እያለ እዚህ ደረሰ። የእግዚአብሔር ፍቃድ ነው። እመቤቴ በቃ ፈቅዳለች ማለት ነው። ሆነ።
ደስ ይላል። በጣም በርካታ አርቲስቶች ሚዜ የሚሆኑበት ድምቅ ያለ ሰርግ ነበረ። እስኪ ያ ወቅት እንዴት ነበር?
አዎ አዎ። ግን ያ ነገር ስላልነበረ 10ኛ ዓመታችን በቃ እንደ ሰርግ አድርገን ነው ያከበርነው። ልጆቼም ነበሩ፣ ጓደኞቻችንም በዙሪያችን ያሉት ሁሉ ነበሩ። እንደዛ ነው።
ስለዚህ ያው ከልጆቻችሁ ጋር ሆናችሁ ሰርጋችሁን እንደ አዲስ 10 ዓመት ሲሞላችሁ
እንደ አዲስ አከበርን። አዎ መስክ ወጥተን ቬሏችን ለብሰን ምናምን ነው በደንብ ነው እንትን ያልነው።
አዎ አሪፍ ቪዲዮ ነበረ።
አልበሙን በኋላ አሳይሻለሁ። አዎ
ያው በልጆቻችሁ ታጅባችሁ በጣም የሚያምር ቪዲዮ ሳይ ነበረ።
አዎ 10ኛ ዓመታችን ነው።
10ኛ ዓመታችን ነው አልሽኝ።
አዎ እና እንደዛ ነው በጣም።
ጥሩ ትዝታ ነው።
አዎ
አሁን ላይ እኮ ሰርግ ባይኖር ብቻ ሳይሆን ሰርግ ኖሮሽ ራሱ ከልጆችሽ ጋር ደግሞ የሆነ ያክል ጊዜ ከቆየሽ በኋላ አንድ ላይ እንደ አዲስ ሰርግ እየተሰረገ ነው ያለውና
አዎ እንደ አዲስ አዎ እናድሳለን ማለት ነው። ትዳር እንደዛ ነገር ነው።
ከታደሰ በኋላስ እንዴት ነው?
ከእንደገና ይታደሳል። በተወሰነ ዓመት እየታደሰ ይላል።
ይቀጥላል ገና።
ያው ደስ ይልሻል፣ refresh ታደርጊያለሽ፣ boring እንዳይሆንብሽ አዳዲስ ነገሮችን እየፈጠርሽ በቻልሽው አቅም ደስተኛ ለመሆን መሞከር እሱን ነው።
እውነት ነው። ቪዲዮውን አይቻለሁ። እንግዲህ ሌላም ደግሞ ለተመልካቾች
አዎ አልበም አለ። አልበሞቹን ላሳይሽ።
እሺ፣ ደስ ይለኛል።
እሺ እሺ። አልበሞቻችን እነዚህና
ኦ
አልበሞቻችን እነዚህና የመስኩን በጣም ነው የምወደው።
wow wow። Okay፣ በአንቺ ምርጫ ከመስኩ ልጀምር።
የመስኩ በቃ የመስኮቹን በጣም ነው
እንግዲህ የመስኩ የፎቶ አልበም እጄ ላይ ነው የሚገኘው።
የመስኮቹን በጣም ነው የምወዳቸው። ለምንድን ነው
ከልጆች ጋር እንደዚህ መሞሸር ለካ ሌላ ስሜት አለው ብዬ አስባለሁ አይደለ?
አለው? አዎ ደስ ይላል።
በጣም ነው ደስ የሚለው።
አዎ
ያኔ ግን ሰርግ እንዴት ነበር ያልተሰረገው? በምን አጋጣሚ ነበር?
አጋጣሚዎች አልተመቻቹልንም። ያው የምንሰርግበትም ሁኔታ ላይ አልነበርንም እና በዛ ምክንያት ሰርግ አላደረግንም።
በጣም የሚያማምሩ ፎቶዎች ናቸው እውነት ለመናገር ጥሩ ትዝታም ጭምር።
በጣም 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 እድገታቸውን አየሽው?
ልጆቹ ራሱ አሁን ሲያዩት
በጣም ለውጥ አላቸው።
በጣም የሚገርም ነው።
ህፃናቶች ነበሩ
ይሄ ማለት ከ7 ዓመት በፊት።
ከ7 ዓመት በፊት። አዎ
ረጅም ዓመታትን በትዳር አሳልፋችኋል እና ለትዳር እንደው ቁልፉ ምንድን ነው ትያለሽ?
እኔ ቅድም እንዳልኩሽ ነው፣ በ calculation አንኖርም። Calculation ካመጣ ይሄ ቁልፉ አንደኛ መከባበር፣ ዋናው ፍቅር ነው። ከዛ ደግሞ መከባበር ካለ መደማመጥ። እኔ በመቻቻል አላምንም። ይሄ አሁን ተቻችለሽ እንደዚህ ምናምን አላምንም። በመነጋገር ነው የማምነው።
በግልጽ ተነጋግረሽ ማለፍ።
አዎ አዎ ሁለታችንም እንደዚህ ነው። የምትችይው ከሆነ የሚችልሽ ከሆነ ምናምን የሆነ ቀን የሚፈነዳ ነገር አለ ማለት ነው። እንደዛ ሳይሆን በመከባበር እና በመደማመጥ።
ያው እንዳልሽው መነጋገር በራሱ ችግርሽን ለመፍታት
መነጋገር discuss አድርገሽ ነገሮችን solve ታደርጊያቸዋለሽ።
በጣም። ልጆቻችሁ ስንት ዓመት ሆናቸው? እዚህ ላይ ሳያቸው ትንንሽ ነበሩ።
ክርስቲያን ወደ 16 እየሄደ ነው። አምራን 10 ዓመቷ ነው። ወደ 11 እየሄደች ነው።
ደስ ይላል። በጣም የሚያምር ፎቶ እያየው ነው። የተለያዩ ቦታዎች ናቸው የተነሳችኋቸው እና እዚህ ጋር ደግሞ ሀዲድ ይታየኛል። የት ነው?
ሀዲድ ይታይሻል። ደብረ ዘይት ነው። ይኸውልሽ በቦክስ ነው ይኸውልሽ።
እንዴ እንዴ! ፎቶውም ላይ ቦክስ አለ።
አለ። Wow፣ በቦክስ ነው ይኸውልሽ።
ምን ያህል እንደተግባባችሁ ቢያስታውቁ አንቺ ደግሞ ትስቂያለሽ።
የቦክስ ፍቅሩን ይኸውልሽ በእንደዚህ አይነት ሁኔታ ነው የሚወጣው።
ይሄ በጣም ለየት ያለ ነው።
አዎ።
የማንም የሰርግ ፎቶ ላይ እንደዚህ በቦክስ በጣም የሚገርም ነው። ፊልሞቹም ላይ እኮ ቦክስ አሉ አልፎ አልፎ።
ቦክስ በጣም ይወዳል፣ ያው ይታወቃል። በጣም ነው የሚወደው ቦክስ እና ባገኘው አጋጣሚ አንድ ሁለት ቦክስ ያቀምሰኛል ማለት ነው።
እና ለምጄዋለሁ እያልሽ።
ለምጄዋለሁ። ያው እየሸፋፈንሽ መውጣት ነው።
በጣም የሚያማምሩ ፎቶዎች ናቸው። በጣም የ20ኛ ዓመቱ ላይ ደግሞ እንግዲህ እኛም ተገኝተን እንደምናየው ተስፋ አደርጋለሁ።
በጣም አዎ፣ እግዚአብሔር ለዛ ያደርሰን።
የመስኩን ፎቶ አየው። እዚህ ደግሞ የስቱዲዮ ፎቶ አለ።
እሱም አዎ አለ።
ይሄም ነው።
ያው ብዙ ነው ገና
ከዚህ ሌላም አልበም አለ?
አለ። አዎ፣ በካባ አለን በምን አዎ አለ ማለት ነው። እኔ ፎቶ በጣም ነው የምወደው።
እንደውም በሆነ አጋጣሚ ግሩሜ በጣም ፎቶ ማንሳት ጎበዝ ነው ስትይ ሰምቻለሁ።
አዎ፣ እሱ በጣም ጎበዝ ነው። እኔ ደግሞ በጣም ነው ፎቶ የምወደው። ያገኘሁበት ቦታ ነው የምነሳው።
እና ፎቶ እኮ አንዳንዴ ትዝታም ጭምር ነው።
ግን እኔ ደግሞ ይበዛል መሰለኝ።
በእውነት?
በእውነቱ ምንም ይሁን ምንም ፎቶ በቃ ቀኔ የተበላሸ ይመስለኛል አንዳንዴ ፎቶ አዎ።
ካልተነሳሽ። ደስ ይላል። በብዛት ሴቶች ላይ ነው ፎቶ ግና ፎቶ እንወዳለን በብዛት።
እንወዳለን። አዎ።
ትንሽ ለየት ያለ style ም ከተከተልን ደግሞ የሆነ ቀየር ያደረግነው ነገር በቃ ሳትነሽ መንቀሳቀስ አትፈልጊም።
ዘንጫለሁ ብለሽ ካሰብሽ ቶሎ ብሎ ፎቶ፣ አዎ።
ከዛ ጋር ተያይዞ ይመስለኛል የውበት ሙያ ማሰልጠኛ እንደጀመርሽ ሰምቻለሁ።
አዎ ጀመርኩኝ። ያው ውበት በተለይ ለሴቶች አስፈላጊውና ዋነኛው ነገር ነው።
ለእኛ ለሴቶች።
አዎ፣ ለእኛ ለሴቶች አዎ። ምንድነው ይሄ ውበት ያለሽን ነገር ማጉላት ነው። አሁን ሜካፕ ብዙ ጊዜ ሰዎች የሚመስላቸው ይሄ እንትንሽን ለመሸፈን ምናምን አይደል። ያለሽን ነገር ታጎየዋለሽ።
አጉልቶ ለማሳየት።
አዎ ይሄ ደግሞ በትምህርት ሲታገዝ የበለጠ ውጤታማ ይሆናል እና እሱ እንግዲህ ከፍቻለሁ አሁን።
በጣም የሚያማምሩ ፎቶዎች ናቸው። ይሄ ብቻ አይደለም ያለው አልበም፣ ሌላም አለ ተብያለሁ። ዛሬ ከዚህ ቤት አልወጣም።
ሌላ ጊዜ። ሌላ ጊዜ።
እኔ ደግሞ ፎቶ መነሳትም ማየትም ደስ ይለኛል እና በጣም የሚያምር ነው።
ይሄኛው ነው። እሺ።
የመስኩን በጣም ነው የምትወጂው?
በጣም ነው የምወደው። እኔ ለምን እንደሆነ አላውቅም።
የሚገርም ፎቶ ነው። ያው ትዳር እንግዲህ እንደዚህ ትዝታዎች ሲኖሩት፣ በተለይ ደግሞ የተገናኘሽበት አጋጣሚ ያሳለፍሻቸው ታሪኮች ሲኖሩሽ ደግሞ የበለጠ እየወደድሽው ነው የምትሄጂው። በየጊዜው እንደ አዲስ ይታደሳልን ብለሽኛል እና ያው እንግዲህ ለ17 ዓመት መዳረሻ ላይ ያለ የትዳር ህይወታችሁን ነው በትንሹ እያነሳን የነበረው እና ትዳር ላይ ደግሞ ሙያ ያስፈልጋል እና ሀጊ በጣም ደጋግመሽ ባለሙያ ነኝ ስትይ ነበረ።
ይታደሳል የሆነ አዎ።
እሱን ነገር check እናድርግ።
ያው ባለሙያ ባልሆንም ያው ለሚዲያ አይደል አይደለውም አይባልም በሚለው
ቅድም ነኝ ብለሻል። አይ ብለሻል። ወደ kitchen ልናመራ ስንል ቃላቶች
አይደለውም አይባልም። ያ ባለሙያ ነኝ ብለሽ ባይጣፍጥሽም ዝም
ቀድመሽ እያስፈራራሽ ነው።
አይ ባለሙያ ነኝ።
ያው እኔም ዛሬ
ብዙ ሰዎች ነው የሚነግሩኝ እንደዛ ይሉኛልና
በተለይ ምንሽን ያደንቁልሻል? ምን ሰርተሽ?
ምግብ ይሄ ነው ይሄ ነው የምልሽ ብዙ ነገሩ ይጣፍጥላቸዋል የሚባሉት አለ ይጣፍጥልኛል። የእውነትም ዶሮም ዱለት በጣም ጎበዝ ነኝ። አሁን ብዙ ሰው ዱለት የማይወዱ ሰዎች ምናምን ያጋጥሙኝና አቀምሳቸዋለሁ። በጣም ጎበዝ ነኝ። ብዙ ነገር ፓስታ አልፎርኖ እና ፒዛዎች ምናምን cultural ምግቦች በጣም ነው የምወደው። እኔ ተጠቃሚ cultural ነኝ፣ ግን ሁሉንም ጎበዝ ነኝ እና ላስቀምስሽ እንሂድ።
የሀጊ ሙያ እንቀምሳለን። ቁርስ እያበሰለች ነበር የደረስኩትና እድሉን ትሰጠኛለች ብዬ አላሰብኩም። ብዙዎቹ ደርሰዋል እያልሽ ነበረ።
አይ ትሰሪያለሽ፣ የሆነማ እናያለን።
በቃ ችግር የለም። የኔ ሙያ ነው የሚፈተነው ዛሬ። ተመልካቾቻችን ቁርሳችንን እስኪ ደግሞ እያበሳሰልን ቆይታችን ይቀጥል።
እንግዲህ ቅድም የሞካከርኩት አለ።
እሺ።
አንቺም እስቲ ሞካክሬ።
የግድ ነው፣ የሴት እንግዳ የለም የሚባል የለም።
አዎ።
የቁርስ ምርጫሽ ግን ምንድን ነው?
እኔ እንጀራ አድናቂ ነኝ። ፍርፍር በጣም ነው የምወደው። ፍርፍር እወዳለሁ።
እንቁላልም እየተሰራ ነው። እዚህ ጋር ስጋ አለ፣ ጥብስ ነው።
እንቁላልም አይ ቅቅል ምናልባት ከፈለጋችሁ ብዬ ቅቅሉን።
በጣም በርካታ ቁርሶች ናቸው የተሰሩልን። ጀምራ ነው የደረስኩት። ያው እኔም በማገዝ አለሁ።
አለሽ። አዎ እጅሽ ነክቶታል። ባይጣፍጥ ያንቺም እንትን አለበት።
ነክቷል። ታዲያ አሀ ተጠያቂ ለማድረግ ነው እንዴ?
አዎ ባይጣፍጥ አለሽበት።
እኔ እኮ እንዳግዝሽ መስሎኝ ነበረ።
አይ አለሽበት።
ለካ ሌላም ነገር ታስቧል። ምን ልጨምርበት? አጊ?
ትንሽ ሽንኩርት።
ሽንኩርት። ይበቃል ልበል?
እንዴ አሁንማ እንዳትጠይቂኝ እችላለሁ ብለሻል።
የጀመርሽው አንቺ ስለሆንሽ
አይ እንግዲህ
ያው ተጠያቂነቱን ላይ ስላለውኝ በደንብ መስራት ግድ ሊለኝ ነው።
አዎ አለብሽ። አዎ
አዎ። ቤት ውስጥ እሑድ እንዴት ነው የምታሳልፉት?
እሁድ ደስ በሚል ሁኔታ ጠዋት ተነስተን ቤተክርስቲያን እንሄዳለን። ከቤተክርስቲያን በኋላ ያሉት እንትኖች ቡና በማፍላት enjoy በማድረግ ከልጆቻችን ጋር በመጫወት እንደዛ የምናሳልፈው።
ምግብ ማብሰልስ ላይ እንዴት ነው? አሁን ብዙ ጊዜ እረፍት ቀን ሲሆን ልጆችም ባለቤትም አንድ ላይ ሆኖ ምግብ የማብሰል ልምድ አለና እናንተ ቤት የለም?
ማናቸውም አያበስሉ። አንደኛ እኔ በጣም ስለምወድ ብዙም እድል ለነሱ አልሰጧቸውም።
ኧረ እባክሽ አትሰጫቸውም?
አዎ እንጂ እኔ ነኝ የማበስለው።
አሀ ግሩም አያግዝሽም?
በምግብ አያግዘኝም። ያው ምግብ ላይ ብዙ በመብላት ብያለሁ ባለፈው።
በመብላት ነው የሚያግዝሽ? በጣም ደስ የሚል መዓዛ ነው ያለው።
አሁን ያችኛዋን ጠረጴዛዋን እንትን በይና በማቀራረብ ታግዥኛለሽ።
እሺ መቼ መቼ ነው ይሄን ሁሉ የሰራሽው?
አይ ይሄን ሁሉ የሚባል አይደለም የሚባል አይደለም።
ያው እያያችሁት ነው ተመልካቾቻችን። እሷ ሰርታለች፣ እኔ ደግሞ በማድረስ መጣሁ።
አቀብልሻለሁ። ይሄንንም ያዥ። እሺ።
ለሁለት ሰው አይመስልም ቁርሱ ግን።
አዎ
እንግዳ አለን እንዴ?
የለንም።
ገና ሳልበላ ባለሙያ ነሽ የሚለውን ነገር በትንሹ እያረጋገጥኩ ነው።
አምነሽ እንዴ ለማሳመን ነበር እኔም የጻፍኩት።
ተሳክቶልሻል። እንደምታዩት በጣም የሚያማምሩ ምግቦች ናቸው የተዘጋጁት። እኔ ስንት ሰዓት ተነስተሽ እንዳበሰልሽው አላውቅም።
ኧረ ተይ ተይ፣ ይሁን
ቁርስም ምሳም ነው የሚመስለው። ያው ቡፌ ነው የተዘጋጀልን። በጣም ነው ደስ የሚለው።
ጥሩ ቁርስ ነው አይደለም። እሺ አመሰግናለሁ። ያን ያህል አይደለም ግን ደስ ስላለሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። ቁርሳችን ደግሞ እየበላን እንጨዋወታለን። እዚህ ቤት እሷ ብቻ ነች ባለሙያ እንደነገረችኝ ከሆነ፣ ሌሎቹ ለምን እንዳልሆኑ ደግሞ እስኪ ደርስበታለሁ።
እኔ ብቻ ነኝ ብያለሁ። እንግዲህ የምትፈልጊው ነው። እሺ
እሺ የሴት እንግዳ የለም። ያው እንግዲህ ውስጥ ላይ ከ kitchen ጀምሬ ገብቻለሁ እና እዚህ ላይ እንኳን
አዎ አዎ፣ ራስሽን አስተናግጂ። አዎ አስተናግጂ ራስሽን።
ጊዜ ስለማይፈጅ ደስ ይላል።
ቀላል ነው።
ቸኩለሽ ራሱ አንዳንዴ
አዎ አዎ፣ እኔ እንኳን የፍርፍር አድናቂ ነኝ።
በእውነት እያልሽኝ ነበር።
እንቁላል በላይ አዎ አዎ አዎ፣ እኔ እንጃ አዎ እንጂ በቃ ፍርፍሬ የታወቀች ናት።
እንዴት እንዳልሰራሽ ግን ገርሞኛል። ይሄ ሁሉ ሲዘጋጅ ፍርፍር እንዴት አልነበረም ይላል። በእውነት ድጋሚ እንዳልመጣ እዚህ ቤት እሷን ፍለጋ።
በእውነት እኔ የምወደው ፍርፍር ነው። ሰውም ሲመጣ ትመጫለሽ ከዚህ በኋላ። ሻይ
አዎ እንደውም ትንሽ ቅዝቃዜ ነው መሰለኝ ድምፄን ያዝ እያደረገኝ ነበረ።
ስኳር
ስኳር አንድ እድሜያችን እየገፋ አይደል?
እኔ ትቻለሁ። ቀድሜ ስለነበር የገፋሁት
ኧረ ቅድመ ጥንቃቄ ነው።
እኔ ትቼዋለሁ። አዎ አዎ፣ አይ ትቼዋለሁ። ቆንጆ ሻይ ናት። አይሽ
አዎ አዎ። ያው ተመልካቾቻችን እንደምታዩት ነው እንግዲህ ዛሬ ቁርሳችንን በተወዳጁ ተዋናይ ግሩም ኤርሚያስ ቤት ነው ቆይታ እያደረግን የምንገኘው። ሀጊ ደግሞ ይህን በመሰለ መስተንግዶ ተቀብላናለች። በዚህ ብቻ ሙያም አይደለም የሚገደበው፣ ደግሞ ሌላ ሙያ እንዳላት ቆየት እያልን እናያለን።
በብዙ ግን ምንድነው መሰለሽ ብዙ ኢትዮጵያውያን እናቶቻችን ባለሙያ እንድትሆኝ ነው የሚያደርጉሽ። ዞሮ ዞሮ ሙያ የሌላት ሴት ይባላል አይደል? በአብዛኛው አሁን እኔ እችላለሁኝ አልኩኝ እንጂ በአብዛኛው ሴቶች ባለሙያ ናቸው።
ለትዳርም እኮ ሙያ መስፈርት ነው።
እውነት ነው። አንዳንዴ ደግሞ የማይችሉ ሆነው የሚያስደነግጡሽም አሉ። የሆነ መፈተኛው ዶሮ ነው ልበል?
አዎ፣ እንደ culture ዶሮ ነው፣ ግን ዶሮ ብቻ አይሆንም። ዶሮ ችለው ሽሮ ካልቻልሽ
ዋናውን ብዙ ጊዜ የሚሰራው እንደዛ።
አዎ። እና ብዙ ነገሮች አሉ። ክትፎ አለ፣ እንዳልኩሽ ዱለት ሙያ ይጠይቃል። ብዙ ነገሮች፣ ጥብስ ስትጠብሺ ሙያ ይፈልጋል።
የሚገርምሽ እኔ ብዙ የዱለት ወዳጅ አልነበርኩም እና ቅድም ስታወሪ ስለ እኔ እያወራሽ እስኪመስለኝ ድረስ ነበር ስሰማሽ የነበረው።
በእውነት አዎ፣ የማይወዱ ሰዎች ትቀምሸዋለሽ የሆነ ቀን በእውነት።
ዱለት የማይወዱ ሰዎችንም ዱለት አስበላለሁ፣ በዛ ደረጃ ነው ሙያ እያለች ነው።
አዎ።
እና እንግዲህ ድጋሚ ከሀጊ ጋር ተገናኝተን
የእውነት ግን እንዴት ነው taste ስታደርጊው?
በጣም ቆንጆ ነው።
በእውነት
በወሬ መሀል እንትን እንዳልል ብዬ ነው እንጂ በጣም ቆንጆ ነው።
አቀምስሻለሁ። ዱለትም ክትፎዬንም ዱለቴንም አቀምስሻለሁ።
ይሄን ቀምሼ እሱን ለመገመት ብዙ የሚከብደኝ አይመስለኝም።
ጥሩ ነኝ ብዬ አስባለሁ።
በጣም የሚጣፍጥ ቁርስ እየበላን ነው። እናንተም በየቤታችሁ ሆናችሁ ቤት ያፈራውን እየተመገባችሁ አብራችሁን ቆይታ እያደረጋችሁ እንደሚሆን ተስፋ እናደርጋለን። ያው ብዙ ጊዜ በ art ላይ ደግሞ ሰዎች ሲሆኑ እሁድን የማያልፉበት አጋጣሚ አለና ያው ምናልባትም እናንተ ቤት እሁድ እሁድ ከስንት አንዴ ነው ተሰባስባችሁ የምታሳልፉት ብዬ አስባለሁ። ያኔ ግን እንዴት ምግብ እንዲያበስሉ አትጋብዥም? ቢያንስ ልጆችሽ ማወቅ አለባቸው ብዬ ነው።
እሁድ እሁድ ቀረጻ እንዳልኩሽ ቀረጻ ከሌለው ከቤት አይወጡም። እሁድ በአብዛኛው አብረን ነን። ወይ ክፍለ ሀገር ጂ ካልሄደ ወይ በሆነ አጋጣሚ ወይ ለቅሶ ወይ ምናምን ካልሆነ ስልክ እንኳን ብዙ የምናናገርበት፣ እኔ ስልክ ጓደኞቼ አይደውሉልኝም። እሁድ ማንም አይደውልም።
ከስልክም ነው የምታርፊው።
የእውነቴን ነው ሳይጋነን በቃ ስልክም የሚደውልኝ እሁድ ስለሆነ እኮ አልደወልኩልሽም ነው የሚሉኝ።
ደስ ይላል።
እና ምንድነው ፍላጎት ነው። ልጆቼ ፍላጎት አለ። አሁን ክርስቲያን እኔ ሳልኖር ጁስ ፈጭቶ ምናምን እህቱን ያጠጣል። አዎ ያው አምራንም ገና ናት ብዬ ወይ ስለማስበው ያቃጥላታል ምናምን የምትይው የለም እንጂ ያው የኔን እኔ መሰለኝ እንጂ ገና ናትም ብዬ ስላሰብኩ ነው እንጂ ከዚህ በኋላ ፍላጎት አላቸው።
አንዳንዴ እኮ እናቶች ሲሳሱ እንዳትገቢ የሚያደርጉበት አጋጣሚ አለ።
ያው እንደ አባታቸው አይሆኑም ምንም ቢሆን። እንደኔ ነው የሚሆኑት።
እሱ ጭራሽ ነው የማይታሰበው።
ጭራሽ ነው የማይታሰበው። ምንድን ነው የእሱ ስህተት ባይሆንም ግን በቃ አንዳንዴ ወንድ ልጅ kitchen አይገባም፣ ወንድ ልጅ እንደዚህ ምናምን ተብለሽ ስታድጊ ኢትዮጵያውያን እንደዛ ነው ስለሚባል ያው ተጽዕኖ ከልጅነትሽ ይመጣና በኋላ ላይ እንደዚህ ይሆናሉ። እንደዛ መሰለኝ።
እና ቤት ውስጥም በፊት አያበስልም ነበር ማለት ነው።
አያበስልም። እናቱ ናት በጣም የምታበስለው፣ በጣም የምትንከባከባቸው እሷ ናት፣ የሚፈልጉት የምትሰጣቸው እሷ ናት። ስለዚህ እሱ እዛ ያለውን ነው እዚህ ይዞት የመጣው። በቃ ምንም እኮ ነው በቃ። እና እኔም አላስገድደውም። እኔም ደግሞ የመስራት ፍላጎቱ ስላለኝ እንዲሰራልኝ ብዙም አልገፋፋውም። እንደዛ ነው።
ስለዚህ ያው የእሱን ታሪክ አንቺ አትደግሚም ብዬ አስባለሁ።
አይ ልጆቼ ላይ አላደርገውም።
እነሱ ቤት በብዛት እንደዛ ከነበረ።
አይ አላደርገውም። ልጆቼ ጎበዝ ነው የሚሆኑት፣ የምርም ጎበዝ ነው የሚሆኑት ለራሳቸው ሲሉ ማለት ነው። እና እንደዛ ነው።
እኔ ቁርሱ ተመችቶኛል፣ ደስ ብሎኝ እየበላሁ ነው ያለሁት።
እሰይ ደስ ብሎኛል ስለጣፈጠሽ።
ከወሬ ራሱ ትንሽ አለፉኝ ሳይቀሩ ይኖራሉ ብዬ አስባለሁ።
አይ ደስ ብሎኛል። እሺ ብይ በማርያም አዎ እደግመዋለሁ።
ያልሰማኋቸው። ጠዋት ላይ በምንድን ነው የምታሳልፊው? ያው ጠዋት ላይ ስፖርትም ሊኖር ይችላል፣ የተለያዩ እንቅስቃሴ ግዴታ ጅም ቤት መሄድ ላይጠበቅብን ይችላል። ቤት ውስጥም እና ሀጊ ጠዋት ላይ ጠዋቷ እንዴት ነው የሚጀምረው?
ጠዋት ላይ በጸሎት ነው። ያው ጸሎት ጸልያለሁ ብለሽ ሚዲያ ላይ አይባልም። ጠዋት ላይ በጸሎት ነው። ከዛ ተጣጠብ ምናምንና ከዛ በኋላ ከጸሎቴን ከጨረስኩ በኋላ መዝሙሬን ከፍታለሁ። በፊት ስራ ማልሰራ የነበረ ጊዜ ስፖርት ሰራ ነበረ። አሁን ግን ጠዋት ተነስቼ ልጆቼን ሸኝቼ ተጣጥቤ ጨራርሼ ወደ ስራዬ ነው የምሄደው። እንደዛ ነው። በጸሎት ነው ሁልጊዜም ቀኔን የምከፍተው።
ነው እኛም ስንገባ መዝሙር እየሰማን የገባ ነው እና የጠዋት ልምዴ እንደዛ ነው እያልሽ ነበረ።
አዎ መዝሙር አዎ በጣም ነው የምወደው። ሁልጊዜም መዝሙር ነው የማዳምጠው ብዙ ጊዜ እንደዛ ነው ልምዴ።
ምን ያዝናናሻል?
ምን ያዝናናሻል?
አላስበላልኩሽ ግን እየበላሽ እየበላሽ።
በፍጹም እየበላሁ ነው። ሳልበላ ነው የጠበቅኩሽ በእውነት የእውነት።
ኧረ ደስ ይላል።
እና ምን ያዝናናሻል? ብዙ ነገሮች ያዝናኑኛል። ፊልም እወዳለሁ። ስፖርት እወዳለሁ። ኳስ በጣም እወዳለሁ።
ኳስ ታያለሽ?
በኳስ በጣም አዎ።
የማን ደጋፊ ነሽ ልበል?
አዎ ሰሞኑን ከነገርኩሽ ጥሩ አይመጣም፣ ግን የአርሰናል ደጋፊ ነበርኩ።
ኧረ እባክሽ ያሳዝናል፣ ያሳዝናል።
አዎ አዎ ያሳዝናል። አዎ አያሳዝንም።
የአርሰናል ደጋፊዎች እንግዲህ በዚህ አጋጣሚ እዚህ ቅርባችንም ካሉ ከካሜራማኖች ጀምሮ ቤትም የሚያዩት ኧረ
ደስተኞች ነን። አይ ደስተኞች ነን። አዎ ያውቁታል ማለት ባይበላም ደስተኞች ነን። ኳስ በጣም እወዳለሁ፣ ፊልም እወዳለሁ፣ ሙዚቃም እወዳለሁኝ።
ያን ያህል እንትን ባልንም ሙዚቃም እወዳለሁ።
ያው ብቻዬን እየበላሁ ያለው እስኪመስለኝ ድረስ አንቺን ጥያቄዎች እያበዛሁብሽ፣ ሻይም አልቀዳሽም ለራስሽ።
እየበላሁ ነው። እኔም እየበላሁ ነው። አዎ፣ ቀጭን ሻይ ስለምወድ የዝንጅብል ሻይ እንደዛ ነው ያልኩት።
አዎ ደስ ይላል።
ቅመምና ዝንጅብል።
መዓዛውም ስንገባ የብዙ ነገሮች
አዎ ቀጭን ሻይ ነው እኔ የምወደውና ሳልጠይቅሽ ነው ዝም ብዬ ቀጭን ያደረኩት በራሴ ነው።
በራስሽ ምርጫ ነው። ያው የአንቺ ሙያ አይደል ዛሬ
የኔ ቀን ነው።
የአንቺ ቀን ነው። ቆንጆ ነው በጣም። ዋናው ደግሞ ጣዕሙ ነው።
አመሰግናለሁ። አዎ
ዛሬ ምሳውን የሚያስፈልገኝ አይመስለኝም።
በእውነት ግን በደንብ እየበላሽ አይደለም?
ቁርስም ምሳም ነው አንዴ የበላሁት። አይ በጣም እየበላሁ ነው። በጣም ነው የሚጣፍጠው።
በእውነት እሺ፣ አመሰግናለሁ።
እንዳልሽው ነው አረጋግጫለሁኝ።
በጣም over confidence አልሆነብሽም።
አይ አይ የሚገባውን ነው።
እሺ።
ጠዋት ላይ ያው ሻይ ቡና ደስ ይላል።
እኔ ቡና ነው የምወደው። አዎ ሻይ እወዳለሁኝ፣ ግን more ማስቀድመው ቡና ነው።
በእውነት እንደኔ ነሽ። ድባቡ በተለይ ሲጫጫስ ምናምን ያለው ፓርታ
አዎ ድባቡ በደንብ። አዎ እኔ ቡና ነው የምወደው። ጠዋት የጠዋት ሰው አይደለሁም ለመብላት ምግብ፣ ግን ለቡና ስል ሁለት ጉርሻ ጎርሽ ጾም ካልሆነ ሁለቴ ጎርሼ አዎ አንድ ስኒ ጠጥቼ ነው የምሄደው።
አዎ በባዶ ላለመጠጣት እጅግ በጣም ቆንጆ ቁርስ ነው የበላሁት። ደስ ብሎኝ ነው የበላሁት።
ቡና እወዳለሁ ብለሽኛል አይደል?
በጣም
ስለዚህ ወደ ቡናው እንሂድ። ጨርሰናል ቁርሳችንን።
ያው እኔማ ጨርሻለሁ ምግቡን ብዬ እኮ እየቀጠልኩ ነበር።
አዎ አይ አይ ቆይ እንሂድ ወደ ቡናው።
ተመልካቾቻችን የእሁድ ቁርስ ፕሮግራማችን አሁንም በአማረ መልኩ ወደ እናንተ መድረሱ እንደቀጠለ ይገኛል። ቀደም ሲል ቁርስ ስናበስልም ስንመገብም ነበር። አሁን ደግሞ በቡና ድባብ ተገናኝተናል። ደስ ይላል። እየሸተተኝ ነው። ደስ ይላል እኮ ቤት ሞቅ ያደርጋል ይባላል ቡናና ለየት ያለ ነው።
አዎ እንዴ በጣም አዎ እኔ ቡና እወዳለሁ፣ ደስ ይለኛል ቡና
ሀረግ ልጅነትሽን እስኪ አጫውቺኝ። እንዲህ ባለሙያ ያደረገሽ ሚስጥር ያው የእናቶችም እጅ ይኖርበታል ብዬ ነው።
ልጅ። አዎ የእናቴ እጅ አለበት። እናቴ በጣም ባለሙያ ነበረች። ነፍሷን ይማር። ብዙ ሰው የሚመሰክርላት በጣም ባለሙያ እናት ነበረችኝ። በቃ ከነሱ ተወራርሶ የመጣ ነው። ስድስት ወንድሞች አሉኝ። በጣም ጎበዞች፣ ቤት ውስጥ የሚሰሩ የነበሩ፣ በጣም ለቤተሰቦቻቸው ታዛዥ፣ እንዴ ብዬ ልንገርሽ፣ በጣም ጥሩ ወንድሞች አሉኝ። አሁንም አሉ። አባትና እናታችንን በህይወት አጥተናል።
ሴት አንቺ ብቻ ነበርሽ?
ሴት እኔ ብቻ ነኝ።
በእውነት?
አዎ ሴት እኔ ብቻ ነኝ። ግን እኔ ብቻ ሴት እንደሆንኩት ሆኜ አይደለም ያደግኩት። ልጅነቴ ላይ አሁን አምራንን ብዙ ጊዜ አያታለሁ። የኔ ልጅነት እሷ ናት። እንደሷ አይነት ባህሪ ነው የነበረኝ። ይሄ ትንሽ ቶሎ የሚያስቀው ቶሎ የሚከፋው እንደዛ አይነት ነበርኩኝ። ግን በቃ ከእነሱ ጥሩ ስነ ምግባር፣ በጣም ዲሲፕሊን የሆኑ ቤተሰቦች ነው ያሉኝ። ከነሱ ጥሩ ስነ ምግባር ተምሬ በቃ አሁንም ይኸው እኔም ከነሱ የተማርኩትን ትዳሬ ላይ እየተገበርኩት ነው። ብዙ ትዳሬ ላይ የማሳየው ነገር የእነሱ ተጽዕኖ ነው። በመልካም መንገድ ነው የመሩኝ። አመሰግናለሁ ቤተሰቦቼ፣ በጣም አመሰግናለሁ ወንድሞቼ፣ በጣም ነው የምወዳችሁ። ይህንን መንገድ እናንተ ነው ያስያዛችሁኝ። አመሰግናለሁ። ቤተሰቦቻችን ነፍሳቸውን ይማርልን።
አሜን።
ከእነሱ የመጣ ነው። አሜን።
እሁድን ደግሞ በቡና ድባብ እንግዲህ ቆይታ እያደረግን ያለ ነው። እሁድ እሁድ እንደዚህ ነው ሁሌ የምታሳልፉት?
አዎ ቡና by the way እኔ ብቻ ነው የምጠጣው።
ኧረ
አዎ ግሩም አይጠጣም፣ ግን ያጣጣኛል፣ ያጫውተኛል። እሁድ ከቤተ ክርስቲያን መልስ ቡና እናፈላለን። ደስ ብሎ እንደዚህ ነው የምናሳልፈው። የተለየ ነገር የለውም። በአብዛኛው ሰው ቤት እንደዛ ነው። ግን በቃ እኔ እሁድ ለእኔ የተለየች ናት። ደስ ነው የምትለኝ። በቃ እርፍ የምልባት፣ ከልጆቼ ጋር ጊዜ የሚኖረኝ፣ ከባሌ ጋር ጊዜ የሚኖረኝ፣ በአብዛኛው ከሰኞ እስከ ዓርብ ያው ስራ ነው እና እንደዛ ነው የምናሳልፈው።
እሺ፣ ያው ጨሶልሻል ነው ነገር።
እዛሽ ጋር እንዳታቃጥል። አዎ እንዳትቃጠል።
እሺ። ስለዚህ ዛሬ እኛም እንግዲህ በተወዳጁ ተዋናይ ግሩም ኤርሚያስ ቤት ከባለቤቱ ከሀረገወይን ዘርአብሩክ ጋር ቆይታ እያደረግን እንገኛለን። እንዲህ በሚያምር አቀባበል ነው እሷም የተቀበለችን። ደስ የሚል ጊዜም አብረን እያሳለፍን ነው። የተለያዩ ስራዎችም ጀምራለች እና ስለሱም ደግሞ ዞር ዞር እያልን የምናወራ ይሆናል። ምናልባትም በቦታው ይሻላል።
በቦታው ይሻላል። አሁን ቡናችንን ጠጣና፣ አዎ ቆንጆ ቡና ጠጣሻለሁ።
አሁን ቆንጆ ቡና። እሺ።
ቡናችንን ደርሷል። ቡና ቁርስ እንግዲህ ብድግ።
ኦሆ ቡና ቁርሱም አንቺ የጋገርሽው እንደሆነ ሰምቻለሁ።
እኔ ነኝ የጋገርኩት። አዎ
ዛሬ የቀረ የለም፣ ከውጭ የገባ ነገር የለም። ሁሉም በቤት በእጅ ነው።
የለም የለም።
የጠዋት ቡና እኮ ያነቃቃል፣ ደስ ይላል።
አዎ፣ እኔ ቡና እወዳለሁ። ደስ ብሎኝ የምውለው ቡና ስጠጣ ነው።
በነገራችን ላይ social media ውም ላይ አልተቻልሽም።
በእውነት እየመጣሁ ነው።
በቲክቶኩም በምንም እየመጣሽ ነው ያለሽው እና እያየው ነበረ።
አዎ፣ እየመጣሁ ነው። Social media ላይ ብዙ አልነበርኩኝም እውነት ለመናገር። አሁን ነው ከዚህ ስራ ጋር ተያይዞ ግዴታ ስራው ስለሚፈልግ የጀመርኩትኝ። ምንም አልልም፣ ጥሩ ነኝ።
የሚገርመው አልተወንሽም እንጂ በዙሪያሽ ያሉት ተዋናያኖች ናቸው። ባለቤትሽ ብቻ ሳይሆን ጓደኞችሽም ጭምር።
ጓደኞቼ art ውስጥ ያሉ ብዙ ሰዎች አዎ art ውስጥ ናቸው። አጋጣሚ ነው።
አጋጣሚ Okay።
አዎ።
የሚገርም ነው።
ቆንጆ ቡና ነው ብለሽኝ ነበር።
አዎ፣ በጣም አሪፍ ቡና ነው።
የዶሮ
እያስታወስኩ ያው በጠጣው ቁጥር እንግዲህ ማመስገን እንዳለብኝ ነው። እዚህ ቤት ከባድ ነው።
አለብሽ። አስሬ ነው የምጠይቀው። ሰውን እንትን ሲል ጥሩ ነው ጥሩ ነው። ምግብ ደግሞ አቅርቤ በጣም አሁን እኔ አሁን ከግሩም ጋር የማንስማማበት ባህሪ፣ ከግሩም ጋር ብቻ ሳይሆን ከብዙዎቹ ጋር እኔ ብዙ ነው ማቅረብ የምወደው። ይሄ የእናቶቻችን አይነት ነገር በላይ በላይ ነው የምጨምረው።
አዎ፣ ሰው በልቶ የሚጠግብ አይመስላቸውም። አዎ።
አዎ፣ ግሩም ደግሞ ከአንድ ቁርጥ በላይ ካቀረብኩኝ ላይበላው ሊነሳ ይችላል። ምን እንትን እንደሚለው አላውቅም። ይሄ ብዝት ብሎ ሲያይ አይወድም። ትንሽ ነገር ነው የሚበላው፣ የሚበላውም ትንሽ ነገር ነው። ትንሽ ቶሎ ቶሎ ይሄ በየሁለት ሰዓቱ በምናምን የምትይው የለም፣ ትንሽ ነው የሚበላው። ይሄ በጣም በልቶ ረጅም ሰዓት የሚቆይ አይደለም።
አሃ፣ ትንሽ እየቆየ
እኔ ደግሞ እሱን አልችለውም፣ በቃ አልቻልኩትም።
ስታቀርቢ በደንብ ነው።
ለሰውም በቃ በደንብ ነው የማቀርበው፣ ግን ሲበዛም እኮ ያስጠላል። ግን እኔ ለምን እንደሆነ በቃ ተፈጥሮዬ ነው። ከዛ ደግሞ እጠይቃለሁ፣ ይጣፍጣል ይጣፍጣል፣ የሆነ በግድ ማሳመን ይመስለኛል። አንዳንዴ እመኑ የምል ይመስለኛል።
አይ እውነት ነው
አሁንም ቡና ይጣፍጣል እያልኩ ነው።
ብለሽ ነበር ትይኛል።
አላልሽኝማ፣ ይጣፍጣል አላልሽኝ።
አይ በጣም ቆንጆ ነው እውነት ለመናገር ማለት ነበረብኝ እኔ።
አሁንም ጠይቅሻለሁ ከሰከንዶች በኋላ።
አሃ ይቀጥላል። ከባድ ነው። በጣም ቆንጆ ቡና ነው ሀረጌ። ከለሩ ብቻ ሳይሆን ሲጠጣ ራሱ የሚጣፍጥ ቡና ነው የጠጣ ነው።
አመሰግናለሁ በጣም
በጠዋት እንግዲህ ደስ የሚል ቁርስ፣ ደስ የሚል ቡና፣ ጥሩ ጨዋታ ነበረ።
አመሰግናለሁ። በጣም አመሰግናለሁ። አሁን ደግሞ የስራ ቦታዬን ላስጎብኝሽ። ወደ ስራ ቦታዬ እንሂድ።
ወደ ስራ ቦታዋ ደግሞ ሄደን ያለውን ድባብ እንመለከታለን። ቤት ውስጥ ግን ጥሩ መስተንግዶ ተደርጎልን ነበረ። እስኪ እንቀጥል ደግሞ። እኛ ሴቶች ብዙ ሜካፖችን ብዙ ውበትን የምንጠብቅባቸው መንገዶች እንጠቀማለን እና በተለይ እንዲህ ሰልጥኖ ሲሆን ደግሞ በደንብ አውቆ ሲሆን ደግሞ የትኛው ይጠቅማል፣ የትኛው የት ላይ ቢደረግ ይሻላል የሚለውን ትንሽ ግንዛቤ ከመፍጠርም አንጻር በትምህርት ሲዳብር አሪፍ ነው።
መኖርም አለበት። ምክንያቱም
እኔ ግን ሀጊ የውበት ማሰልጠኛ ከምትከፍቺ የምግብ ሙያ ማሰልጠኛ ራሱ ቢሆን የሚሳካልሽ ይመስለኛል።
አየሽ፣ በቃ አሁን ጎንና ለጎን እንግዲህ ያስኬደዋል።
ከዚህ ባሻገር በጣም ደስ የሚል ቆይታ ነበረን። እጅግ በጣም ደስ የሚል ከቤትሽ ጀምሮ በጥሩ አቀባበል በጥሩ ፈገግታ ከፍትፍቱ ፊቱ ነው የሚባለው፣ ግን ያው ሁለቱንም አግኝተናል ዛሬ የቀረ የለም።
አመሰግናለሁ። እሰይ፣ አዎ፣ ፍትፍቱም ፊቱም
በጣም ደስ የሚል ቆይታ ነበረን።
እሰይ።
እሁድን ደግሞ እንዲህ ረዘም ባለ ጊዜ አብረን ማሳለፋችን ያው ምናልባትም ፕሮግራም እስከማይመስለኝ ደረጃ ድረስ ደስ ብሎኝ ነበረ በእውነት።
አመሰግናለሁ። አዎ፣ እኔም ደስ ብሎኛል። ዘና ብዬ የምር እንደዚህ ዘና ብዬ እንትን እላለሁ ብዬ አላሰብኩም ነበረ። በጣም ዘና ብዬ ነው interview ያደረግኩትኝ። በጣም ደስ ብሎኛል። አንቺንም መላው crew ንም በጣም ደስ ብሎኝ ነው ያሳለፍኩት።
በጣም ቆንጆ ቆይታ ነበረን። የእሁድ ቁርስ ፕሮግራማችን የዚህ ሳምንቱ ከተወዳጁ ተዋናይ ግሩም ኤርሚያስ ባለቤት ከሀረግ ዘርአብሩክ ጋር ደስ የሚል ቆይታ ስናደርግ ነበረ። በጣም ጥሩ መስተንግዶም ሲደረግልን ነበረ። በሚቀጥለው ሳምንት በሌላ እንግዳ በሌላ ቁርስ እመለሳለሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። የሳምንት ሰው ይበለን።